ንቅናቄው ከ5 ዓመት በታች ለሆኑ ህጻናትና የእናቶች ሞት ለመቀነስ ጉልህ ፋይዳ እንዳለው የጤና ሚኒስትሯ ዶክተር መቅደስ ዳባ ተናግረዋል። ሚኒስትሯ አያይዘው ለተላላፊና ተላላፊ ላልሆኑ በሽታዎችን ለመከላከል የጽዱ ጤና ተቋም ንቅናቄ ከፍተኛ አስተዋጽኦ እንዳለው አስገንዝበዋል።
በተለይ ባለፉት ዓመታት የእናቶችን ሞት ቁጥር ስንመለከት በባለፉት 10ና 20 ዓመታት ከነበረው በጥሩ ሁኔታ ቀንሰናል። ያ ማለት ግን እየደረስን ያለንበት ጎል ወይም ግብ በቂ ነው ማለት አይደለም። ዓለም መድረስ አለበት የሚባለውን ነገር ለመድረስ እንደ አገር እንደ ኃላፊነታችን ዓለም መድረስ የሚቻልበትን ነገር ሁሉ ለመሄድ የቻልነውን ሁሉ እርምጃ ለመራመድ ዛሬም ቁርጠኝነት በደንብ ያስፈልገናል። በጤና ብቻ እንኳን ብንመለከት ከፍተኛ የሆነ ተላላፊና ተላላፊ ያልሆኑ በሽታዎችን ለመከላከል ያግዘናል። ጽዱ ጎዳና በሚል የተጀመረው ንቅናቄን ስንመለከት ጽዱ ጎዳና ላይ መራመድ፣ በዛ ውስጥ መንቀሳቀስ፣ ያንን አይነት opportunity ማግኘት ትውልድ መንቀሳቀስ እንዲችል፣ እየጨመረ የመጣው የተላላፊ ያልሆኑ በሽታዎች በአገራችን የሚታይበትን ቁጥር ለመቀነስ ትልቅ የሆነ ግብአት አለው።
የአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ በበኩላቸው ምቹና ብቁ የሆነውን መጸዳጃ ቤቶችን በመፍጠር ተመላላሽ ታካሚዎችን ለመቀነስ ንቅናቄው ለጤናው ሴክተር ትልቅ እድልና ትልቅ ትሩፋት ይዞ እንደመጣ አመላክተዋል።
የጽዱ ኢትዮጵያ initiative ለጤናው ሴክተር ትልቅ እድል ነው ይዞልን የሚመጣው። ስለዚህ እኛ ነን የአንበሳውን ድርሻ ይዘን መጫወት ያለብንና ይህም በከተማ አስተዳደሩ እየተተገበሩ ያሉ በክቡር ጠቅላይ ሚኒስትር initiative ነት ትልልቅ የልማት ኮሪደሮች እየተገነቡ ይገኛሉ። እነዚህ የልማት ኮሪደሮች ይዘውልን የሚመጡት በርካታ ጠቀሜታዎች አሉ። እንደ ከተማ አስተዳደር እንግዲህ በዚህም በዛ የምናያቸው በየመንገዱ የሚጸዳዳ የማህበረሰብ ክፍልን ማየት normal ነው። ስለዚህ አሁን ከዚህ ከልማት ኮሪደር ጋር ተያይዞ በርካታ toilet ኦች፣ ደረጃቸውን የጠበቁ toilet ኦች እንደሚገነቡ launch ተደርጓል። ይሄ የጤናው ሴክተር ትልቅ ስራ ነው ብለን ነው የምናምነው።
የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ዋና ስራ አስኪያጅ ዶክተር ሽመልስ ገዛኸኝ ከቤት ወደ ውጭ በሚል መርህ መጸዳጃ ቤቶችን በማጽዳትና በቴክኖሎጂ ስራዎችን በማዘመን ለታካሚዎችና ለሰራተኛዎች ምቹና ጽዱ የሆነ ሆስፒታል እየሰሩ እንዳለ ገልጸዋል።
አካባቢ environment ኡን ማስዋብ ከውስጥ ጀምሮ ward ኦቹ፣ መገልገያ፣ የሕክምና መሳሪያ፣ አልጋው ምኑ ምኑ ሳይቀር በርካታ ስራ ይሰራል። አገልግሎቱም ከዛም አልፎ digitalize የማድረግ፣ ማዘመን፣ ከውጭ environment ኡን ብቻ ማሳመር ሳይሆን ከውስጥም በደንብ አርግቶ አገልግሎቱን ጥራት የሚጨምርበትን ሁኔታ ያንን ሁሉ ፓኬጅ የያዘ ነው ይሄኛው ዛሬ launch የተደረገው።
በቅርብ ዓመታት በጎዳና ላይ የመጸዳዳት ባህል አስቀርቶ ዜሮ ለማድረግ ሁሉም ሰው የድርሻው እንዲወጣ ሚኒስትሯ ዶክተር መቅደስ ዳባ ገልጸዋል።
ዓለም ግብ ስታስቀምጥ በ2030 በፈረንጆቹ አቆጣጠር፣ እንደኛ ደግሞ ከቆጠርነው እንደ በ2022 ማለት ነው። በቅርብ አሁን በሚቀሩት ጥቂት ዓመታት ውስጥ ማለት ነው። ይህንን በውጭ የመጸዳዳት፣ በጎዳና ላይ የመጸዳዳት ይህንን ባህል አስቀርቶ ዜሮ የማድረግ፣ እንግዲህ እንደ ባህል እንደ ጎል ከተመለከትነው ዜሮ አድርገን የመታየት አላማን ዓለም አስቀምጣለች። እኛ ግን ያለንበትን ሁኔታ ሁላችንም ታውቁታላችሁ። የቅርብ የአካባቢያችን፣ የቤታችን፣ የሁላችንም ችግር ሆኖ ሁላችንም እንመለከተዋለን። ይህ ንቅናቄ የአንድ ከተማ ወይ የአንድ አካባቢ ሳይሆን የአገር ንቅናቄ ነው። ምክንያቱም ይህን ግብ ማሳካት፣ ይህንን ግብ ማድረግ አገራችን ልትደርስበት ከምታስበው፣ ለሚቀጥለው ትውልድ ልታሻግረው ከምትፈልገው ትልቅ ለውጥ ውስጥ አንዱ ዱላ የምንሰጠው፣ ለትውልድ የምናስረክበው አደራ እንደሚሆን በጣም እርግጠኛ ነኝ። ይህንን ደግሞ ተባብረን ከሰራነው፣ ሁላችንም አንድ ላይ ካደረግነው ማሳካት እንችላለን።
ጽዱ አካባቢ የጤና ተቋማት ለተሟላ ጤንነት በሚል መሪ ሀሳብ ተግባራዊ ለማድረግ ቁርጠኝነት የሚጠይቅ በመሆኑ እሰራለሁ፣ እጨርሰዋለሁ፣ አደርገዋለሁ፣ ሀገሬን እቀይራለሁ በሚል ተነሳሽነት እንዲሰሩ አደራም ጭምር ሚኒስትሯ አስተላልፈዋል።